አሜን። አባታችን ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር። ዝሙትን የምትወድ፣ ሰንበትን የምትሽር፣ በሐሰት የምትምል አንዲት ሴት ነበረች። እግዚአብሔር በእርሷ ተቆጥቶ እባብ አዘዘባት። ለሽንት ተቀምጣ ሳለ ወደ ማኅፀኗ ገባ፣ መኖሪያው አደረጋት። የበላችውን ይበላል፣ የጠጣችውን ይጠጣል። ካልበላች ካልጠጣች ግን ሆዷን አንጀቷን ይበላታል፣ ደሟንም ይጠጣት ነበር። የእንጨት ቅርፊት መሰለች፣ እንደ መቃም ሆነች። ከሆዷ እስከ አንገቷ ድረስ መላ፣ ከፍ ከፍ አለ። ከባሏም ጋር በተገናኘች ጊዜ ያ እባብ ይቀና ነበር፣ በሆዷም ውስጥ ያውካት ነበር። በባሏም ፊት እንደ በርን ሆነ፣ እንደ በርን ትሆን ነበር። ያም እባብ በሆዷ ውስጥ ይጮህ ነበር። አንዳንድ ቀን ድምፁ የፍየል ግልገል ይመስል ነበር። አንዳንድ ቀንም እንደ ውሻ ቡችላ ይጮህ ነበር። አንዳንድ ቀንም እንደ ወፍ፣ እንደ ጫጭት፣ እንደ ዶሮ ይጮህ ነበር። ከዕለታት በአንድ ቀን ባለቤቷ ጠጅ ጠጥቶ ሰክሮ መጥቶ አነጋገራት። እርሷም በሕያው እግዚአብሔር አምያለሁ፣ አትንካኝ፣ አትቅረበኝ፣ በርንን ትገናኛለህን? በቀደመው ኃጢአት እግዚአብሔር ለእንዲህ ያለ ደዌ አሳልፎ ሰጠኝ። እንግዲህ እያለ እንዲህ እያለችው በግድ ተገናኛት። ያም እባብ መጥቶ አባላዘሩን ቆረጠው። ያም ሰው ወዲያውኑ ሞተ። ያችም ሴት እስከ 7 ዓመት በእንዲህ አይነት ሁኔታ ኖረች። ከ7 ዓመት በኋላ ከሩቅ አገር አንድ ጻድቅ ሰው መጣ። ያን እባብ በሆዷ ሞልቶ አየው። ያችም ሴት በቀደመው ኃጢአቷ እንደታመመች እግዚአብሔርንም እንዳሳዘነችው ነገረችው። ያም ጻድቅ ሰው የገዳማዊ አባታችን ገብረ መንፈስ ቅዱስን ዝክር መታሰቢያ አደርጋለሁ ብለሽ ተሳይ፣ ገንዘብሽን ሀብትሽን ለእርሱ ስጪ ትድኛለሽ አላት። እርሷም እሺ እሰጣለሁ፣ መታሰቢያውንም አደርጋለሁ አለችው። ያም ጻድቅ ሰው ከእርሷ ተለየ። ያችም ሴት በዓሉ እስኪደርስ ድረስ በተስፋ ኖረች። መጋቢት 5 ቀን የአባታችን መታሰቢያ ዝክሩን አደረገች። ድሆችን ጦም አዳሪዎችን አጠገበቻቸው። ለቤተ ክርስቲያንም ዕጣኑን መብራቱን ሰጠች። በዚያችም ሌሊት አባታችን ገብረ መንፈስ ቅዱስ እየሰማች እርሷ ወዳለችበት ቤት መጣ። አልተኛችም ነበር። ከቤቷም ሰዎች ይሰሙ ነበር። በቤቷ በር ቆሞ አንተ እባብ ከዚች ሴት ውጣ፣ ወደ መኖሪያ ሂድ፣ እግዚአብሔር ቀድሞ እንዳዘዘህ አፈርህን ብላ አለው። ያም እባብ ቀድሞ በገባበት ወጥቶ ምድርን መላ። አባታችን ከእርሷ ተሰወረ። ያችም ሴት የሀገሩን ሰዎች ጠራች። ተሰብስበው ያን እባብ ገደሉት። ቁመቱም 5 ክንድ ያህል ነበር። የሀገሩን ሰዎች ሁሉ ይህን አይተው አደነቁ። የአባታችን ዝክሩን አደረጉ። ያችም ሴት ሌላ ባል አግብታ ሰባት ልጆችን ወለደች። እስከ ዕለተ ሞቷ ድረስ የአባታችንን መታሰቢያ ዝክር ስታደርግ ኖረች። የአባታችን የገብረ መንፈስ ቅዱስ ጸሎትና በረከቱ በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር፣ አሜን።
አዲስ ነው። የባህር ዳር ሀገረ ስብከት የስብከተ ወንጌል አገልግሎት መምሪያ ክፍል ኃላፊ።
በዚህ ቅዱስ ስፍራ የተገኛችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት፣ ወንዶችም ሴቶችም ሁላችሁም ስለዚህ ሁሉ መልካም ፈቃዱ ስሙ የተመሰገነ ይሁን። ከዚህ ቀጥሎ የተወሰኑ መርሃ ግብሮች ነው የሚኖሩ። ስለዚህ የሚያስተምሩ ታላላቅ መምህራን አሉ፣ እንዲሁም ዘማሪያንም ይኖራሉ። ከሰዓት አንጻር ሁሉንም በዚያው ባለ በተለመደው